የምትሳደቢዋ፣ የምታስመስይዋ፣ ራስሽን የምትዋሽዋ፣ ለራስሽ ያልሆንሽዋ፣ ለሰው ብቻ የምትኖሪዋ፣ የምታለቅሽዋ፣ ብቻሽን የሆንሽው፣ የሚደብርሽ፣ የምታለቅሽው፣ የሚከፋሽ፣ የሚከፋ፣ ተግባባን። እናንተ ሰዎች ምን እያለ ነው? አንቺ እየዋሸሽ ስለሆነ የምትኖሪው፣ act የምታደርጊው ነገር according to ያንቺ value ስላልሆነ፣ ያንቺ የህይወት ዋጋ፣ ያንቺ የ purpose ሽ አኳያ ስላልሆነ ሰልችተሽኛል እያለሽ ነው። ጭንቀት በነገራችሁ ላይ የሚጨንቃችሁ ሰዎች ውስጣችሁ ላይ ያለ ስሜት እየነገራችሁ ነው። ሰልችታችሁኛል እያላችሁ ነው። ምን ማለቱ ነው? ራሳችሁን እያታለላችሁ ነው እያላችሁ ነው። ራሳችሁን እየዋሻችሁ ነው እያላችሁ ነው። ራሳችሁን መጥፎ ስሜት ውስጥ ለመክተት የምታደርጓቸው መልካም የሚመስሏችሁ ነገሮች እናንተን ይዘዋችሁ ገደል እየገቡ ነው እያላችሁ ነው። ስለዚህ እንድትነቁ እየነገራችሁ ነው። ጭንቀት ለሰው ልጅ ሁሌም መልእክት ሰጪ ነው። ምንድነው መልእክቱ? አንደኛ ከተፈጠራችሁበት ዓላማ አኳያ ካልኖራችሁ ወደ መንገዳችሁ እንድትመለሱ ነው። መንገድ ስታችኋል እያላችሁ ነው። ሁለተኛ ደግሞ እናንተ ውስጥ የሚገርም የእናንተ ምርጡ ማንነት ስላለ እሱን ማንነት ሳትጠቀሙት ወደ አፈር እንዳትገቡ ስለሚፈልግ እናንተ ውስጥ ያለው ማንነታችሁ ኧረ ልውጣ ልውጣ እያለ ነው። ኧረ ልውጣ ልውጣ እያለ ነው። ለምንድን ነው ልውጣ የሚለው? ሌላ አዲስ ታሪክ ለመፍጠር፣ ሰው ለማባላት አይደለም። የተሻልሽ አንቺን ስለሚፈልግ፣ የተሻልክ አንተን ስለሚፈልግ ነው። አከተመ። ስለዚህ እናንተ ውስጥ ያለው ምርጡን ማንነት ማውጣት ከፈለጋችሁ አሁን ያለውን ስሜታችሁን በደንብ አድርጋችሁ ጻፉ። የሚሰማችሁ ስሜት ምንድን ነው? ወረቀት ከያዛችሁ ወረቀታችሁን ለአራት ክፈሉት፣ ለአራት ክፈሉት። አሁን የሚሰማኝ ስሜት ብላችሁ negative ን በግራ በኩል ጻፉት፣ positive ን በቀኝ በኩል ጻፉት፣ አሉታዊውን በግራ ጻፉት። ወረቀቱን ለአራት ክፈሉት። አንድ ወረቀት ካላችሁ ይሄ ወረቀት ከሆነ ይሄንን እንደዚህ ወደ ታች ሰንጥቁት፣ ወደ ግራ እንደዚህ መስቀለኛ አስምሩበት። ከዛ በኋላ በላይኛው box ውስጥ negative የሚሰሟችሁን ስሜቶች ጻፏቸው። አሁን ላይ ድብርት፣ ብቸኝነት፣ ባዶነት፣ በቃ ማጣት፣ ብዙ ነገሮች አሉ አይደለ? እነኛ ነገሮች አስቀምጧቸው። ከዛ በኋላ በቀኝ በኩል ደግሞ ሂዱና የሚሰሟችሁን ደስ የሚሉ ስሜቶች፣ አሁን feel የምታደርጓቸውን፣ አሁን የሚሰሟችሁን መልካም ነገሮች ጻፏቸው። ከዛ ወደ ታች ሂዱና በግራ በኩል ሂዱና እናንተ መሆን የምትፈልጉትን ሰው ጻፉት። በግራ በኩል ሶስተኛው ቦታ ላይ መሆን የምትፈልጉትን ሰው፣ ለምሳሌ የምትመኙት አንቺ፣ የምትመኛት አንቺ አለች አይደለ? ለምሳሌ አሁን ውሸት እየዋሸሽ ተቸግረሽ ከሆነ እውነተኛ መሆን ትፈልጊያለሽ አይደለ? ሀብታም መሆን ትፈልጊያለሽ። ድሃ ከሆንሽ፣ እየታመምሽ ከሆነ መታከም ትፈልጊያለሽ። ስለዚህ ምንድን ነው እዛ ቦታ ላይ ምን ማድረግ አለባችሁ? የሚሰማ መሆን የምትፈልጉትን ማንነታችሁን ጻፉት። አዲስ የመጣችሁ እንኳን ደህና መጣችሁ። የምናወራው ለሁሉም ኢትዮጵያዊ የሚሆን ሀሳብ ነው። ራሳችንን ካለንበት ወደ ተሻለ የህይወት ማንነት የምናሸጋግርበት ሀሳብ ነው። የትኛውንም የህይወት ክፍላችሁን የሚዳስስ ነው። በደንብ አድርጋችሁ የደረሳችሁበትን አዳምጡ። ለሚቀጥለው ደግሞ ቴሌግራም ቻናል አለ። Profile ተጭናችሁ እዛ ስር link አለ፣ link አለ። እዛ ስር ገብታችሁ በደንብ አድርጋችሁ የተለቀቁ ኦዲዮች አሉ። እነኛ ማዳመጥ ትችላላችሁ። እሺ፣ ከልብ አመሰግናለሁ። መልካም። ስለዚህ አሁን ያንን እናንተ መሆን የምትፈልጉትን ጻፉ። መሆን የምትፈልጉት ነገር ምናችሁ ነው መሰላችሁ? የእናንተ ስብዕናችሁ ነው። ይኸውላችሁ በህይወታችሁ ማግኘት የምትፈልጉት ነገር ስብዕናችሁን ይናገራል። እንዲኖራችሁ የምትፈልጉት ትዳር፣ ትዳራችሁ ስብዕናችሁን ይናገራል። ከሃይማኖታችሁ፣ መንፈሳዊ ህይወታችሁ ላይ ያላችሁ እንቅስቃሴ፣ የምታደርጓቸው ነገሮች ስብዕናችሁን ይናገራሉ። ስብዕና ማለት የእናንተ ስነ ምግባራችሁ፣ ጨዋነታችሁ፣ መጥፎነታችሁ፣ character ኣችሁ ማለት ነው። ተግባባን? Character ኣችሁ ማለት ነው። ስለዚህ እናንተን የሚቀርጻችሁን ወይንም ደግሞ እናንተ መሆን የምትፈልጉት ሰው አለ አይደለ? መሆን የምትችሉት ደግሞ ያንን ሰው መጀመሪያ አውቃችሁ ነው። መሆን የምትፈልጉትን ሰው መሆን እንደምትፈልጉ ታውቃላችሁ። ለዛ ራሳችሁን ታስተምራላችሁ። ከዛ በኋላ ያን የተማራችሁትን ትሆኑታላችሁ። ከሆናችሁት በኋላ ደግሞ ትኖሩታላችሁ ማለት ነው። ስለዚህ በቀላሉ ያንን ለማምጣት ደግሞ አሁን ባላችሁበት ማንነት ላይ ሆናችሁ፣ አሁን ባላችሁበት ማንነት ላይ ሆናችሁ ያንን የምትፈልጉትን ማንነት መቅረጽ አትችሉም። ለምንድን ነው የማትችሉት? የገባ ነገር አለ ውስጣችሁ ላይ የሞላ ነገር። ያን የሞላውን ነገር ግዴታ ማውጣት መቻል አለባችሁ። ግዴታ ማለት ነው። እስቲ ሁላችሁም በያላችሁበት ቦታ ሆናችሁ አሁን ለራሳችሁ እኔ የሚሰማኝ ስሜት ይሄ ነው እያላችሁ ለጆሮአችሁ በሚሰማችሁ ልክ ለራሳችሁ ንገሩ። ተግባባን? ከዛ በኋላ ያንን ከነገራችሁ በኋላ አሁን እናንተ እንዲኖራችሁ የምትፈልጉት ስብዕና አለ። ለዛ ስብዕናችሁ ደግሞ 5 4 3 2 1 እኔ መሆን የምፈልገው እንደዚህ አይነት ሰው ነው ብላችሁ ለራሳችሁ ንገሩ። በቀላሉ ማለት ያ ለራሳችሁ የምትነግሩት ማንነታችሁ አሁን ውስጣችሁ ላይ የሚፈጥረው እሳት አለ፣ የሆነ ተነሳሽነት አለ። ያንን ተነሳሽነት ወስዳችሁ ወረቀታችሁ ላይ እኔ መሆን የምፈልገው እንደ አከሌ ነው እንዳትሉኝ፣ እንደ አከሌ ነው እንዳትሉኝ፣ እሺ፣ እንደ አከሌ ነው እንዳትሉኝ፣ እኔ መሆን የምፈልገው እንደ አከሌ ነው እንዳትሉኝ። ለምን መሰላችሁ? እነኛ ሰዎች ያሳየዋችሁን ነው እንጂ ያያችሁት እውነተኛውን እነሱ ያለፉበትን ማንነታቸውን አላያችሁትም። ስለዚህ እንደ አከሌ የምትሆኑት ሰው ቢኖር አንድ ሰው ነው። አንድ ሰው ነው። ለምሳሌ እዚህ ውስጥ ያላችሁ ኢትዮጵያኖች ናችሁ፣ እኔ ደግሞ ሙስሊም ነኝ። ተግባባን? የሁላችሁንም ሃይማኖት ሁኔታችሁ ራሳችሁ ራሳችሁን አክብራችሁ ራሳችሁ ታውቁታላችሁ። እኔ ምሳሌ አድርጌ የምኖረው በዚህ ምድር ላይ አንድ ሰው ብቻ ነው። አንድ ሰው ብቻ ነው፣ አርአያ ማለት ነው። እሳቸው ማን ናቸው? ረሱል ሰለላሁ ዐለይሂ ወሰለም ናቸው። አከተመ። እኔ ሙስሊም ነኝ፣ እናንተ ደግሞ እንደ ሃይማኖታችሁ የራሳችሁን ምረጡ። ተግባባን? የራሳችሁን አርአያ ምረጡ። እኔ አርአያ አድርጌ ልከተል የምችለው እሳቸው ብቻ ነው። ከቤተሰብ የሆነ ነገር ልወስድ እችላለሁ። ከጓደኛ የሆነ ነገር ልወስድ እችላለሁ። ከሀገር ሰዎች የሆነ ነገር ልወስድ እችላለሁ። በሃይማኖት ከሚመስሉኝ ሰዎች የሆነ ነገር ልወስድ እችላለሁ። ግን ሙሉ ለሙሉ እንደዚህ ነው መሄድ የምችለው ወይንም መኖር የምችለው ካልኩኝ ማለት የምችለው ወይንም ደግሞ ለህይወቴ መፍቀድ የምችለው እሱን ብቻ ነው። ለምን ካላችሁኝ አርአያ መሆን የሚችሉት እሳቸው ብቻ ናቸው። ሰው ማለት እሳቸው ስለሆኑ፣ እንደ ሰው ኖረው ያለፉት ሙሉ ለሙሉ እሳቸው ስለሆኑ ለእኔ በእኔ ህይወት ውስጥ እሳቸው ናቸው። አከተመ ማለት ነው። እሺ መልካም፣ ወደ ሀሳቡ እንቀጥል። ስለዚህ አሁን ምንድነው እናንተ መሆን የምፈልገው ስትሉ ራሳችሁ በህይወታችሁ እንዲኖራችሁ የምትፈልጉት ማንነት እንጂ እንደ አከሌ አይደለም። ለምን አከሌ፣ እኔ አሁን እዚህ ጋር የምታዩኝ አከሌ የሚታየው የሚያንጸባርቀው ማንነቴ ነው፣ ያለቀለት ማለት ነው፣ ተሰርቶ በስሎ የወጣ ነገር። ነገር ግን ይሄ በስሎ እስኪመጣ ድረስ ያያችሁት ነገር የለም። እኔ የወጣ የወረድኩበትን ውጣ ውረድ የለም። እኔ በገንዘብ የተነሳ የተጣላኋቸውን ሰዎች አላያችሁም። እነኛ ሰዎች ልክ እንደ እናንተ አይደለም እኔን የሚያዩኝ። እኔ በተለያየ የህይወት ምዕራፍ የተነካኳቸውን ሰዎች እናንተ አታውቋቸውም። የሚያውቁት ሰዎች ያውቁኛል። ተግባባን? ከዛ አኳያ እናንተ እኔን አርአያ አድርጋችሁ ብትወስዱ ትወድቃላችሁ። ምክንያቱም እኔ ያለፍኩበትን መንገድ እናንተ ልታልፉበት እኔ ስለማልወድላችሁ። ለምን እኔ የተሳሳትኩት ብዙ ስህተት አለ፣ ትክክል ያልሆነ የሰራሁት ብዙ ነገር አለ፣ ማስተካከል የምፈልገው ብዙ ነገር አለ። ስለዚህ እኔ አርአያ ልሆን አልችልም። ማሳያችሁ ደግሞ የሚያንጸባርቅ ነገር ልክ እነዚህ ከየትኛውም ሰው የሚያንጸባርቃቸውን እነሱን ሊያሳዩአችሁ የሚፈልጉትን shine የሚያደርገውን ነገር ብቻ አይታችሁ እንደ ምሳሌ እንደ አርአያ እንዳትወስዱ። እናንተ ጋር እናንተ ራሳችሁ አርአያ አድርጋችሁ መውሰድ የምትችሉትን ብቻ ውሰዱ። ሲቀጥል ራሳችሁ አንደኛ ዓላማ የተፈጠራችሁለት ምክንያት ነው። የሰው ልጅ የተፈጠረው ፈጣሪ ለመገዛት ብቻ ነው። ቢዝነስም ሲሰራ ከዛ አኳያ፣ ስራም ሲሰራ ከዛ አኳያ፣ ትዳርም ሲኖር ከዛ አኳያ፣ ሲማርም ከዛ አኳያ፣ ሲያስተምርም ከዛ አኳያ፣ social life ላይም ከዛ አኳያ ነው። ቀጥሎ ምንድን ነው ያለው? ራዕይ ወይንም ህልም ነው። የእናንተ የምትፈልጉት ፍላጎታችሁ፣ ህልም ማለት ፍላጎታችሁ ነው። የእናንተ ፍላጎታችሁ ምኞታችሁ ነው። ዓላማ ፍላጎታችሁ ምኞታችሁ ሳይሆን ልትኖሩለት የምትገደዱለት ጉዳይ ነው። እዚህ ምድር ላይ የተገኛችሁለት ምክንያት ነው እንጂ ዓላማ ለራሳችሁ መርጣችሁ ለራሳችሁ የምታደርጉት ወይንም ደግሞ ሰው የሚሰጣችሁ አይደለም። የህይወት ጥሪያችሁን ፈልጉ ይባላል። የህይወት ጥሪያችሁ አንድ ብቻ ነው፣ ፈጣሪን መገዛት ነው። በሁሉም ነገር፣ በሁሉም ነገር ሞታችሁና ህይወታችሁ መሀል ያለው ህይወታችሁ 24 ሰዓታችሁ እድሜያችሁ በሙሉ በዛ ውስጥ ያልፋል። ያ ማለት መስገድ፣ መጾም፣ መጸለይ ምናምን ብቻ አይደለም። ሁሉንም ነገር ስታደርጉ ከዛ አኳያ ነው። Okay፣ ቀጥሎ ህልም አለ። ህልም ማለት ምን ማለት ነው? ህልም የግለሰብ ፍላጎት ነው። ህልም የግለሰብ ፍላጎት ነው። የእኔ ፍላጎት፣ የአንቺ ፍላጎት፣ የአንተ ፍላጎት፣ ማድረግ የምንፈልጋቸው፣ ማግኘት የምንፈልጋቸው፣ እንዲኖራችሁ የምትፈልጉት ትዳር፣ መኪና፣ ቤት፣ ገንዘብ፣ ፎቅ፣ ቢሊዮነር መሆን፣ ብዙ ነገሮች፣ መልካሙን ሁሉ እመኝላችኋለሁ። የምትፈልጓቸውን ነገሮች ተለቅ አድርጓቸው፣ ከበድ አድርጓቸው። የምትፈልጓቸው ለምን ስለሚሆኑላችሁ። ለምን መሰላችሁ? ፈጣሪን ትጠይቃላችሁ፣ ታምኑበታላችሁ፣ ትቀበላላችሁ። አከተመ። መሆን ስለሚችል ማለት ግን እዚህ ምድር ላይ መሆን የሚችል ነገር ብቻ ጠይቁ።
ሌላ ሶስተኛ ምንድን ነው? ራዕይ ነው። ራዕይ ማለት የግለሰብ ፍላጎት ሳይሆን ለሰዎች የሚሆን ህይወት ነው። ለሰዎች ማለት ሰዎች የሚጠቀሙበት፣ benefit የሚያገኙበት ነገር፣ እናንተ ማህበረሰብ ላይ የሆነ ነገር ሰርታችሁ መሄድ የምትፈልጉት ፕሮጀክት ማለት ነው። ራዕይ፣ ባለ ራዕይ ነው ሲባል አንድ ሰው ራሱ በዛ ራዕይ ውስጥ ይኖራል እንጂ ለራሱ ብቻ ያንን የሚያደርገው አይደለም። ለራሱ ፎቅ መገንባት ህልም ምናምን ምናምን አይደለም። ያ ህልም ነው። ራዕይ ደግሞ ይሄ ነው። እነኚህ ራዕይና ህልም ደግሞ ምን ላይ ይደገፋሉ? አላማ ላይ ይደገፋሉ። አላማ ላይ፣ ለተፈጠርንበት አላማ ላይ ማለት ነው። ሌላኛው ደግሞ ምንድን ነው? ይሄ ራዕይና ህልም ደግሞ ሊሳካ የሚችለው በግብ ነው። ግብ ማስቀመጥ አለባችሁ። እኔ ከዚህ ተነስቼ እዛ ድረስ መሄድ አለብኝ። እኔ ከዚህ ተነስቼ እዛ ድረስ መሄድ አለብኝ። እኔ የዛሬ 6 ወር እዚህ መድረስ አለብኝ። እኔ የዛሬ 6 ወር እንደዚህ አይነት ፕሮጀክት መስራት አለብኝ። Millionaire፣ billionaire መሆን አለብኝ። የሃይማኖት አዋቂ መሆን አለብኝ። ፕሮፌሰር መሆን አለብኝ። ምሁር መሆን አለብኝ። ቤተሰብ ላይ እንደዚህ መሆን አለብኝ። ቤተሰቤን እዚህ ማድረስ አለብኝ። Connected የሆነ family መገንባት መቻል አለብኝ። እንደዚህ እያላችሁ ያንን ታስቀምጣላችሁ። በዛ ያንን ግባችሁን ደግሞ በእቅድ ነው። 24 ሰዓት እቅድ ሊኖረው ይገባል። በሰዓት ተከፋፍሎ ማለት ነው። ተከፋፍሎ በሰዓት 24 ሰዓት እቅድ ሊኖረው ይገባል። መልካም። ስለዚህ ይሄ እናንተ የምትፈልጉትን ማንነት የምትገነቡበት መሰረት ነው። ከዚህ አኳያ እንጂ ከሯጩ፣ ከዘፋኙ፣ ከተዋናያኑ፣ ከሆነ ኡስታዝ፣ ከሆነ ቄስ፣ ከሆነ ፓስተር፣ ከሆነ ምናምን አኳያ አይደለም። እሺ፣ አርአያ የምታደርጉት እናንተ ምናችሁን ነው? አላማችሁን። ከዛ በኋላ ደግሞ አርአያ መሆን የሚችሉትን ብቻ ማለት ነው። መልካም። እሺ፣ እንቀጥላለን። ይሄ ያለፈ ስሜታችሁን በደንብ አድርጋችሁ ምን ካላችሁ በኋላ ነው፣ ከመረመራችሁ በኋላ። አሁን ሶስቱ box ውስጥ አስቀምጣችሁ አይደል? የሚሰማችሁን አሉታዊ ስሜት፣ negative ስሜት፣ ድብርት፣ ጭንቀት፣ ብቸኝነት፣ ባዶነት ምናምን። ከዛ ደግሞ ምንድን ነው የሚሰማችሁ መልካም ነገር፣ ደስታ፣ ሌሎች ነገሮች አስቀምጣችሁ፣ ሶስተኛ ላይ ደግሞ መሆን የምትፈልጉትን፣ አራተኛ ደግሞ ምን ማድረግ አለባችሁ? ከእናንተ ህይወት let go መደረግ ያለበት፣ በቃ መለቀቅ ወይንም ደግሞ እንዲሄድ መደረግ ያለበትን ነገር ነው የምትጽፉት። የማይጠቅማችሁን ባህሪ፣ የማይጠቅማችሁን ሁኔታ፣ የማይጠቅማችሁን ሰዎች። ተግባባን? አራተኛ ላይ የማይጠቅማችሁን ባህሪ፣ የራሳችሁ ባህሪ ሆኖ የማይጠቅማችሁ፣ እናንተን ለወደፊት የማያሻግራችሁን ባህሪ ምን ማድረግ አለባችሁ? ጻፉት። አንድ በሉ። ሁለተኛ ደግሞ ምንድነው ማድረግ ያለባችሁ? ማይጠቅማችሁን ሁኔታ፣ ሁኔታው ምንድነው? ለምሳሌ ቲክቶክ ላይ ያለው ሁኔታ ማይጠቅማችሁ ከሆነ ጻፉት። ተግባባን አይደለ? ማይጠቅማችሁ ከሆነ ጻፉት። ማይጠቅማችሁ ሁኔታ። ሌላኛው ከሰዎች ጋር ተሰብስባችሁ ዝም ብሎ ማይሆነ conversation ማድረግ፣ የሆነ በቃ የሆነ engagement ውስጥ መግባት ምናምን ይሄንን አይጠቅማችሁም። በደንብ አድርጋችሁ ጻፉት። የማይጠቅማችሁ ሰው cut out የምታደርጉት፣ የምታስወጧቸውን ሰዎች ሶስተኛ ላይ ጻፏቸው። እነኚህ ሰዎች ከህይወታችሁ መሄድ ያለባቸው ናቸው። ይሄ ትላንትና የነበረ ህይወታችሁን ስታክሙት፣ resolve ስታደርጉት የምታከናውኑት ነገር ነው ማለት ነው። በደንብ ካዳመጣችሁ አሁን ይሄን አራቱን ሞልተናል። ይሄን ከሞላን በኋላ አሁን ወደ ሁለተኛው ሀሳብ እንሂድ። አንደኛው አሁን ያላችሁ ማንነት ትላንት የኖራችሁት ህይወት ነው። ህይወታችሁ ነው አይደለ? ይሄ ስሜታችሁ ነው። አሁን የሚሰማችሁ ስሜት ነው። ድብርቱ፣ ብቸኝነት ምናምን ምናምን የሚባሉ ስሜቶች ማለት ነው። መልካም። ሁለተኛው አሁን የሚሰማችሁን ስሜት ለማስተካከል፣ ለመቀየር እያሰባችሁ ያላችሁት ምንድን ነው? ምንድን ነው እያሰባችሁ ያላችሁት? ለምሳሌ በትዳር ከሆነች ከሚስትህ ጋር ተነካካ ወይ ከሆነ ከወንድ ከባልሽ ጋር ተነካካሽ። Okay፣ ያ ሰው አበሳጨሽ፣ ወይ መንገድ ላይ የሆነ ሰው አበሳጫችሁ፣ ወይ እዚህ ጋር የሆነ ሰው አበሳጫችሁ አይደለ? ወይ ደግሞ ትላንት የኖራችሁት ህይወት ላይ የሆኑ ሰዎች ሲበድሏችሁ መጡ። ከዛ በቃ የመጣ ስሜት አለ፣ ራሳችሁን ባደረጋችሁት፣ ሰዎችን በፈጸሙባችሁ ነገሮች። በነገራችሁ ላይ እነኛ ሰዎች እናንተን ለመቅረጽ፣ እናንተን ለማስተማር፣ የእናንተን አቅማችሁን ለመገንባት በእናንተ ህይወት የመጡ እንጂ እናንተን ለማጥፋት አይደለም። ምክንያቱም ያልገደላችሁ ችግር፣ ያልገደላችሁ ፈተና እናንተን ስለሚቀይራችሁ፣ ስለሚገነባችሁ ማለት ነው። መልካም። ስለዚህ አሁን የሚሰማኝ ስሜት ምንድን ነው ብላችሁ ጠይቃችሁ መልስ አስቀምጠናል በአራት መልክ። ሁለተኛ ደግሞ አሁን የሚሰማኝ፣ አሁን የማስበው ምንድን ነው? የማስበው ሀሳብ ምንድን ነው? ስለምኑ? ስለተሰማኝ ስሜት። ተግባባን? አሁን ያሰባችሁት ምንድን ነው? ለምሳሌ የሆነ ሰው ካበሳጨሽ ውጤት መጥቷል አይደለ? ተበሳጭተሻል። ህይወትሽ ትክክል አልነበረም፣ አበሳጭቶሻል። ውጤት መጥቷል። አሁን የመጣውን ውጤት ይዘህ ለዛ ነገር መልስ ለመስጠት እያሰብክ ያለኸው።